አብርሽ እና የሩታ ቻናል 400,000 ገብቷል። በድጋሚ እንኳን ደስ አላችሁ። የሁለታችሁ ውጤት ነው እውነት ለመናገር ማለት ነው። ምናምን አንዴ ለሱ ፍቅር ስላለኝ ነው፣ አንዴ ለሱ አክብሮት ስላለኝ ነው ምናምን እየተንተባተበች የሆነ የሆነ ነገር ብላለች ማለት ነው። እውነት ለመናገር ይህንን ቻናል በዋነኝነት ያሳደግ ሚናውን የምትጫወተው ሩታ ናት። ሩታና አብርሽ ብቻውን አይደለም ያሳደገው፣ ሩታ ብቻውን አይደለም ያሳደገችው። በዋነኝነት እንደውም ዛሬ አብርሽ ፎቶ ለብቻው ሲነሳ ገርሞኝ ነበር ማለት ነው። ነገር ግን እስኪ እንረጋጋ። ለምን እንደው ታውቃላችሁ፣ ምናልባት አሁን ሩታ እርጉዝ ስለሆነች እንደሌላው ጊዜ ቪዲዮ መስራት ላትችል ትችላለች እና እሷን ለማሳረፍ ሌላ idea ወይም ደግሞ ሌላ ድራማ ሊጀመር ስለሚችል ለመፍረድ አንቸኩልም። ነገር ግን ሩታ ናት ሚናውን የተጫወተችው ይሄ ቻናል እዚህ እንዲደርስ ማለት ነው። እና ይቺ ለራሱ ልጅቱ አሁን የመጣችው ልጅ ሁለቱንም ጠርታ surprise ማድረግ ስትችል አብርሽን ብቻ ጠርታ አንዴ ስለማፈቅረው ነው፣ አንዴ ስለ ፍቅር፣ አንዴ ስለምን የምታወራው ምንድን ናት? ማን ናት? የልጁ እናት ናት እየተባለ ነው እንግዲህ። ዝሮ ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናቸው? ከኔ ጋር ሁሉ ሰላም ነው። እንግዲህ ያው ሁላችሁም እንዳያችሁት አብሬሽ ዛሬ የሆነች ልጅ surprise አድርገዋለች ማለት ነው። ግን ልጅቱ በጣም ስህተተኛ ናት። ምክንያቱም ሁለቱንም ነበር surprise ማድረግ ያለባት፣ ሩታንም አብርሽንም ነበር፣ ሁለቱንም ነበረ surprise ማድረግ ያለባት። ግን አብርሽን ብቻ ነው surprise ያደረገችው ማለት ነው። እና እንግዲህ ሩታ ያው እንግዲህ ከሚዲያ ምናልባት ልትጠፋ ትንሽ አረፍ ልትል ሊሆን ይችላል። ምክንያቱም ሆዷ እየገፋ ሲሄድ ምናምን ነገር ብዙ ጊዜ መቆም አትችልም። እንኳን አይደለም 30 ደቂቃ 20 ደቂቃ ይቅርና 10 ደቂቃ ለራሱ ለመቆም ትቸገራለች ማለት ነው። ምክንያቱም ሆዷ እየገፋ በመጣ ቁጥር። ስለዚህ እሷ የቤት የቤት ትሆናለች። ድራማው እንደ አዲስ ከአንዲት ሴት ጋር ጀምሮ ሊቀጥል ይመስለኛል፣ እንደኔ ሀሳብ ወይም እንደኔ አመለካከት ማለት ነው እንጂ በአብርሽና በሩታ መሀል የተፈጠረ ነገር ይኖር አይመስለኝም ማለት ነው። ግን ከዚህም በኋላ ለመስራት ይከብዳል። እውነት ሩታ ለመስራት ይከብዳታል። እውነት እንኳን አይደለም እርጉዝ ቪዲዮ መስራት እኮ ቀላል አይደለም። ቤተሰብ እንኳን አይደለም ለእርጉዝ normal ለራሱ ቁጭ ብላችሁ ለራሱ normal ቁጭ ብላችሁ ቪዲዮ ስትቀረጹ እንዴት እንደሚከብድ ማለት ነው። ደቂቃው እስከሚያልቅ ነው የምትቸኩሉት። እና ደግሞ እንደነገርኳችሁ ሆዷ እየገፋ ስለሆነ እንዴት ነው 30 ደቂቃ ሙሉ ቁማ የምታወራው? 20 ደቂቃ 30 ደቂቃ ነው ቪዲዮ ሲቀርጹ እነሱ የሚቀርጹት። ይህን ሁላ ደቂቃ ቁማ ለመቀረጽ ይከብዳታል፣ ሆዷ ይከብዳታል። በቃ አትችልም። እና አሁን ላይ ማረፍ ነው ያለባት። ትክክል ነው ያደረጉት ነገር። ያው ግን አሁን ለምሳሌ እንትኑን ለማጋነን ያው ብለው ነው እንጂ ማለት የሆነ በቃላ በተጋነነ ሁኔታ ድራማውን ለመጀመር አስበው ነው እንጂ አሁን 400,000 መግባታ ምናምን ማክበር ነበረበት። አብረው ሩታና አብርሽ 400 ሺያቸውን አክብረው ምናምን ነገር ከዛን በኋላ ሌላ ሰው ተተክቶ እሷ ብታርፍ okay። ነገር ግን አሁን 400 ሺውን ለብቻው አንዴ ፎቶ ተነስቶ አመሰግናለሁ ምናምን ይላል፣ አንዴ ምናምን ነገር ምስጋናውም ይገባሃል። ጠንካራ ልጅ ነህ፣ በጣም ጠንካራ ታጋይ ልጅ ነህ። ነገር ግን ሩታም አለችበት እዚህ ቦታ ላይ ማለት ነው። እና ሩታም ብትጨመርበት በጣም ደስ ይላል። የእውነት በጣም ጠንካራ smart የሆነች ልጅ የሆነ ጊዜ እንደውም ተናግሬያታለሁ፣ ይቅር ትበለኝ በጣም ማለት ነው። በጣም ጠንካራ የሆነች ልጅ ይሄ እዚህ ደረጃ ለራሱ አብርሽ እንዲደርስ እያበረታታች እውነት ስሪ ያሏትን ሁላ ሰርታ አልቅሰሽ ስሪ ስሏት አልቅሳ አስመስላ ሰርታ በጣም ስሪ የተባለችውን ነገር በጣም በጣም ነው የምትችልበት ድራማ ደግሞ ማለት ነው። በጣም ድራማውን በጥንቃቄ እየሰራች እዚህ ደረጃ ያደረሰችው እውነት ሀታ እርጉዙና የ3 ወር የ4 ወር እርጉዝ እንግዲህ አሁን የስንት ወር እንደሆነች አላውቅም። እንደዛ ሆነ እንግዲህ በዛ ሰዓት ሁሉ ነገር የሚያስጠላችሁ ሰዓት ነው። እንኳን ከሰው ጋር ልትጨቃጨቁ ይቅርና የሆነ በቃ የሚያስጠላችሁ ሰዓት ነው። በዛ ሰዓት ራሱ እሷ በቃ ለእድገት ያሏትን ነገር ሁሉ እያደረገች ነበር ከነሱ ካሱ ጎን ሆናና ባሏን የምታጠነክር ራሷም ጠንካራ የሆነች ልጅ ናት። ግን አሁን ማረፍ አለባት።
እና በሌላ ነገር አትውሰዱት። በሌላ ነገር ወስዳችሁ እርስ በራሳችሁ እንዳትጣሉ ወይም ደግሞ አትከፋፈሉ ማለት ነው። ምክንያቱም አሁን እሷ ማረፍ አለባት፣ ለእሷ ማሰብ አለብን። ሁል ጊዜ የተንጣማ እንዴ ከባድ እኮ ነው። ቤተሰብ 20 ደቂቃ 30 ደቂቃ እንዴት ነው የምትቆመው? ሆዷ እየገፋ ሲመጣ በተለይ እንዴት ነው የምትቆመው? አሁን የመጨረሻ ቪዲዮን የሰራች ጊዜ ራሱ ወገቧን ስንቴ ስትይዝ ነበረ። በጣም ነው የሚከብደው የእውነት። እንዴ እነሱ ደግሞ ቪዲዮ የሚቀርጹት 20 ደቂቃ ወይ 30 ወይ 40 ደቂቃ ነው። ያን ሁሉ ደቂቃ ማቆም ደግሞ አስባችሁታል? እርጉዝ ሆና እውነት ለመናገር በጣም ነው የሚከብደው። ለዛ ነው እሷ ከሚዲያ ልትጠፋ ወይም እስከምትወልድ ድረስ ትንሽ ታርፋለች። ከዛን በኋላ ደግሞ እንደ አዲስ ድራማው እንደ አዲስ በቃላ እንደ አዲስ በቃ እንደ ወይኔ ወይ ፍቅረኛ የመጣ ወይ ምናምን ይልና ሚስቱ ናት ፍቅረኛው ናት፣ ግን ለኛ እንደዛ እንደ አዲስ ይጀምሩታል ማለት ነው። የሆነ ገብቷችኋል እንጂ አሁን ላይ እንግዲህ ይቺ አሁን የመጣችው ልጅ አብራው ትቀጥል ወይም ሌላ ሴት ለድራማው ማለት ነው ከሌላ ሴት ጋር ይስራ አይታወቅም። ነገር ግን ዙሮ አሁን ሩታ ልታርፍ ነው። እኛም የምንለው ማረፍ አለባት፣ ማረፍ አለባት። ግን ደግሞ ሩታ የከፈለችው ትልቅ መስዋዕት አለ። እሱም ይሄ ቻናል እያንዳንዱ ቻናል በስንት አመት በአመት ነው በ2 አመት ውስጥ ወደ የእሱ 400,000 ብር፣ የእሱ 400,000፣ የእሷ 200,000 ወደ 600,000 ቻናል እኮ ነው ያፈሩት ማለት ነው። 600,000 ሰው ነው ያፈሩት ማለት ነው በሁለት ቻናል። እና እሷ ራሱ በአንዴ ከፍታ ነው ወደ 200 ምናምን ሺህ የደረሰችው። በጣም ጎበዝ ተወዳጅ ልጅ ናት። በጣም ከምንም በላይ ማለት ነው ልትወደድ የምትገባ ልጅ ናት። በጣም ጠንካራ ልጅ ናት። በጣም ጠንካራ፣ በጣም ነው የምትሰራው። በጣም ስራ የተባላችውን ነገር ውጥር አድርጋ ነው የምትሰራው ማለት ነው። በጣም እና በጣም ጎበዝ ልጅ ናት። አብርሽም እንደዛው በጣም ጠንካራ ልጅ ነው። ሁለቱም ተገናኝተዋል ለስራ ማለት ነው። ለስራ ሁለቱም በጣም ጠንካራ ናቸው ማለት ነው። እና ከእንግዲህ እስኪ ሩታ ድጋመኛ በሌላ ቪዲዮ ትመጣለች ወይስ ደግሞ በዚሁ ጠፍታ ትቀራለች? ማለት ጠፍታ ትቀራለች፣ በዛው እረፍት በዚሁ ቀርታ እረፍት ትወስዳለች ምናምን የሚለውን ያው እንግዲህ ቀን በቀን በሚያሳዩን ቪዲዮ እናያለን። ግን ዛሬ የመጣችው ልጅ የልጁ እናት ናት ተብሏል። እና እንዲህ አክብሮት ስላለኝ ነው እንዲህ ስለምከታተለው ነው። በዩቲዩብ እኛም እንከታተለዋለን። መከታተልማ የሚዲያም ቅመሞች ስንት ኬክ ሲቆርሱ ኑረዋል። እውነት ስንት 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 ኬክ ምንም በውጭ ሀገር ኬክ ርካሽ ነው ይባላል ነገሩ። ወሬ ርካሽ አይደለም የእውነት እዚህ በውጭ ሀገር ኬክ ርካሽ ነው ሲሉ ሰማለሁ፣ ግን ርካሽ አይደለም። የሆነ ጊዜ የሆነ ጓደኛዬ ወደ ሀገር ልገባ ኬክ እንትን እላታለሁ ብዬ 300 ሪያል፣ 600 ሪያል፣ 500 ሪያል የሚሉት ኬክ፣ 200 ሪያል የሚሉት ኬክ ኬክ አይደለም ማለት ነው። ትንሽዬ ግን ዋጋው ውድ፣ ግን ኬክ ርካሽ ነው። ይሄን ኬክ ውጭ ሀገር ኬክ ርካሽ ነው ምናምን ይባላል ማለት ነው። እና ያመነ ያመነ የዙሮ የሚዲያም ቅመሞችም ሲያደርጉ ኑረዋል ማለት ነው።